ይጠይቁሃል። መልሱን ይኸውልህ ንገራቸው። سأتلو عليكم منه ذكرا። ዙልቀርነይን ምድርን 500 ዓመት ነው የተጓዛት። 500 ዓመት كما يقول ابن عباس رضي الله عنهما። ስለ ዙልቀርነይን ይጠይቁሃል፣ ከሱ ትንሽ እነግራችኋለሁ በላቸው። منه ذكرا قبس منه ቆንጠር አድርገን ትንሽ እነግራችኋለሁ በላቸው። ዙልቀርነይን ለምን ተሰየመ? يقول تعالى አላህ ያለው ويسألونك عن ذي القرنين፣ ስለ ዙልቀርነይን ይጠይቁሃል ብለህም በላቸው፣ ከሱ ከታሪኩ ትንሽን አስታውሳችኋለሁ በላቸው። ዙልቀርነይን ይህን ስም ትሰሙታላችሁ። ምን ማለት ዙ ሳሒብ እንደማለት ነው። የሁለቱ ቀንዶች ባለቤት ምን ማለት ነው? ቀርን የሚለው ቃል በአረብኛ ብዙ ትርጉም አለ። ክፍለ ዘመን ማለትም ይሆናል። እንስሶች ላይ የምናየው ቀንድም ማለትም ይሆናል። የአንድ ነገር ሁለት ጫፉ ቀርን ይባላል። ጫፍና ጫፍ እንደማለት ነው። የሁለቱ ጫፎች ቀንዶች፣ ጠርዞች ባለቤት ምን ማለት ነው ትርጉሙ? ለምን ይሄ መሪ በዚህ ስያሜ ተሰየመ? አንደኛው አሉ የሚለብሰው ዘውድ ላይ ሁለት ቀንድ የሚመስል ነገር አለው አሉ ሙፈሲሮች። ሁለተኛው አይ አይደለም፣ ሁለት ክፍለ ዘመናትን ስለኖረ ስለመራ ያንን ለመጥቀስ ነው አሉ። ሶስተኞቹ ምስራቁንም ምዕራቡንም ዳርቻ ላይ ስለደረሰ ሁለቱን ያዳረሰ የሁለቱም ባለቤት እንደማለት ነው አሉ። ስለሱ ትንሽ እነግራችኋለሁ በላቸው። የ500 ዓመቱን ጉዞ አላህ ሶስት ነጥቦችን ብቻ በመጥቀስ ዳሰሳቸው። የመጀመሪያው።